ወራህመቱላሂ ወበረካቱሁ። ያጀማ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ቻናሌ አዲስ ከሆናችሁ like፣ subscribe አድርጉኝ። ድጋፍ ይሆኑኛል። ሀሳብ አስተያየት ካላችሁ description ላይ comment አስቀምጡልኝ። የትኛውንም ጥያቄያችሁ መልሳለሁ በቻልኩትና እና ብዙ ጊዜ በብዙ ሰዎች ቤት ገብቼ ያየሁት ድክመትና በብዙዎቻችሁ ቤት ያላስተካከላችሁ ነገር አለ። እሱ ምንድነው? Live ገብታችሁ ቆርጦ ያወጣችሁ 1 ደቂቃ 2 ደቂቃ አለ ሰው አለና ብዙ ጊዜ የማይሰራ ወይም ደግሞ በደንብ ጽድት ብሎ የማይደመጥ ወይም ደግሞ ትክክል ያልሆነ ቪዲዮ ቤታችሁ ላይ ካለ ልታጸዱ ይገባል፣ ልትደልቱ ይገባል። የተቆራረጠ ነገር ሊኖር አይገባም። ቤታችሁ ሲገመገም ዘህማ ነገር ካለው በጭራሽ monetize መሆን አትችሉም። ሲጀመርም ምንም አይነት ነገር አያሳልፋችሁም እና ብዙዎቻችሁ ቤታችሁና ይገባለሁ ለመደመር ስገባ ቤታችሁ ምናምን ዘህማ ነገር ነውና አንዳንዳችሁ profile የላችሁም፣ አንዳንዶቻችሁ thumbnail መለጠፈ ማስታወቂያ የላችሁም። ቻናላችሁ ስለምን እንዳወራችሁ ቪዲዮአችሁ ስለምን ማብራሪያ ምናምን ምንም ባዶ ነው ማለት ነውና ይሄ በሌላ ቪዲዮ እመጣበታለሁ። ግን አሁን ማስተካከል ያለባችሁ ዋነኛ ነገር ምንድነው? 1 ደቂቃ 2 ደቂቃ ገብታችሁ ቆርጦ የሚያወጣችሁ live ስትገቡ ማለት ነው። ደልቱት። በቃ የማትፈልጉት ቪዲዮ ካለ መጀመሪያ ጀማሪ በሆናችሁበት ሰዓት የለቀቃችሁት ቪዲዮ ምናምን ሁሉም መደለት ትችላላችሁ። ምናልባት ሳትደልቱት ምንም ችግር የለውም ብላችሁ ዝም ብላችሁት ሊሆን ይችላል። ነገር ግን ችግር አለው፣ በጣም ችግር አለው። ስለዚህ እንዴት አድርጋችሁ እንደምትደልቱት የቪዲዮውን የጫናችሁትን ቪዲዮ በማንኛውም ነገር በማንኛውም ቦታ መደለት ትችላላችሁ። ነገር ግን live በገባችሁበት ደግሞ ቦታው ስለሚለይ እንዴት አድርጋችሁ እንደምትደልቱ ተከታተሉኝ፣ ላሳያችሁ። Chrome ላይ ነው የምትገቡት። እዚህ ጋር መጀመሪያ Chrome ላይ አንድ ጊዜ OK ትሉታላችሁ። ከዛም በኋላ ከላይ WW ብላችሁ ስትመጡ YouTube Studio ያስገባችኋል ማለት ነው። Already መጥቶኛል፣ search አደረኩት እኔ። ከዛም በኋላ ከላይ እዚህ ጋር ሶስት ነጠብጣብ ይመጣልኛል እና እሱን አንድ ጊዜ እሱን ነካዋለሁ ማለት ነው። ከዛም ታች ወርጄ desktop site ን አበራዋለሁ ለእናንተ እንዲታያችሁ በግልጽ ነው እንትን ምላችሁና እዚህ ጋር ከእንዲህ ከመጣልኝ በኋላ እዚህ ጋር ምን ይለኛል? Customize channel የሚለው እዚህ ጋር አንድ ጊዜ እሱን ነካዋለሁ ማለት ነው። እሱ ሲመጣልኝ ቀጥታ ወዴት ይወስደኛል? ወደ ስቱዲዮ ነው የሚወስደኝ ማለት ነው። ወደ live በገባሁበት ቪዲዮ ምናምን አስቀመጥኩበት ስቱዲዮ ማለት ነው። ወደዛ ይዞኝ ይገባል ራሱ ማለት ነው። እናንተ በትዕግስት ጠብቁት። መቸኳኮል አያስፈልግም። በስነ ስርዓትና በጥንቃቄ ነው ቻናላችሁ ላይ መከታተል አለባችሁ። እንደዚህ መጣልኝ። ጠይብ እንደዚህ ከመጣልኝ በኋላ እናንተ ሁላችሁም ጋር ይመጣል። እንደዚህ ስታደርጉ zoom አድርጌ ላሳያችሁ። እንደዚህ ከመጣላችሁ በኋላ እዚህ ጋር አማራጮች አሉ። እዚህ ጋር time ኣችሁን subscribe ኣችሁ መደበቅ ከፈለጋችሁ ሰዓታችሁን watch hour ኣችሁን መታየት በዚህ አካባቢ ነውና እናንተ አሁን ማየት የምትፈልጉት ቪዲዮአችሁ መደለት አለባችሁ ዘህማው ምናምን ማየት የምትችሉ እዚህ ጋር ነው። ሁለተኛ ላይ አለ፣ ከላይ አራት ነጥብ አለ አጠገብ ላይ፣ እሱን አንድ ጊዜ ትነኩታላችሁ ማለት ነው። ይሄንን አንድ ጊዜ እሱን ነካሁት፣ ቀጥታ ምን ያመጣል? ቪዲዮውን ያመጣልኛል ማለት ነው። Already እኔ በአዲሱ ቻናሌ ምንም የለቀኩበት ቪዲዮ የለም። ትላንት የገባሁበት ሁለት ቪዲዮ አለ። እሱን ደግሞ አንድ ቆርጬ አወጣው፣ ተቆርጦ ይወጣብኛል፣ አልደለኩትም። ቪዲዮ እሰራበታለሁ ብዬ ዝም ብያለሁ። ቻናሌም አዲስ ስለሆነ ይሄኛው ቻናሌ እናንተም subscribe አድርጉ፣ ብዙ ነገሮችን ትማሩበታላችሁና ከዛም በኋላ እዚህ ጋር መጣልኝ። እዚህ ጋር close የሚለውን አንድ ጊዜ ታደርጉታላችሁ ከመጣባችሁ። እዚህ ጋር ደግሞ እኔ የለቀኩት ትላንት የሰራሁት ቪዲዮ እዚህ ጋር አለ ማለት ነው። እዚህ ጋር zoom አድርጌ ላሳያችሁ። ሌላ ቪዲዮ የለኝም። በቃ ይሄ ብቻ ነው ቪዲዮ live የገባሁበት ማለት ነው። ከዛ ምንድነው የምታደርገው? Copyright ም ካለባችሁ ምናምን እዚህ ላይ ነው ቆርጣችሁ የምታወጡት፣ ቆርጣችሁ የምታወጡት እዚህ ላይ ነውና ከዛ ምንድነው የማደርገው? እዚህ ጋር ቪዲዮውን እዚህ ጋር የጫንኩት እንትን ነው right አደረኩ። በዚህ ጋር የጫንኩት ነው። ይሄ ሁለቱ ደግሞ ላይኛዎቹ live የገባሁባቸው ናቸው ማለት ነው። ስለዚህ live የገባሁባቸው እንዴት መደለት ይቻላል ከተባለ እናንተ ላይ መጣላችሁ ይችላል። እዚህ ጋር ከላይ already ይሄ ሙሉም እንዲህ በገባሁበት እንትን ነው ያኔ ቪዲዮ ሰርቼ የለቀኩባቸው ናቸው። እዚህ ጋር ምንድነው live የሚለው ስነካው ነው live የገባሁበት የሚያሳይ ማለት ነው። እዚህ ጋር live የሚለው ምልክት ነካሁት ማለት ነው። Already እንደዚህ ያመጣልኝ ማለት ነው። ያው እና እዚህ ጋር live የገባሁበት ነው ይታያችኋል አይደል? እዚህ ጋር የቆርጦ ያወጣኝ 46 ሰከንድ ነው። እዚህ ጋር normal የሰራው 30 ምናምን ደቂቃ ነውና ከዛም በኋላ እሱ መደለት ፈለኩ የታችኛው ማለት ነው። ለኔ አስፈላጊ አይደለምና ደለኩት። እንዴት አድርገን የምደልተው ደግሞ ላሳያችሁ። እዚህ ጋር ቀጥታ ቪዲዮውን እዚህ ጋር አንዱን ቪዲዮ እዚህ ጋር መደልተውን ቪዲዮ አንድ ጊዜ በወዲህ በኩል አንድ ጊዜ ነካዋለሁ ማለት ነው። እዚህ አካባቢ ማለት ነው። አንድ ጊዜ እሱን ነካሁት እንደዚህ። ከዛ እሱን አንድ ጊዜ ከነካ በኋላ ምን ይመጣልኛል? እዚህ ጋር እንትን description ኑ መቀየር እችላለሁ። ለምሳሌ መጀመሪያ የሰጠው title የሰጠው ስያሜ ትክክል ካልሆነ በዚህኛው እንደገና ጽፌ ስሙ መቀየር እችላለሁ፣ title ኡን ማለት ነው። እዚህ ጋር ደግሞ comment ኦች ምናምኖች ያሉኝ ነገሮች ምን ማን እንደታየኝ comment መልሼ ማየት እችላለሁ። እዚህ ጋር እንደ comment ነው። እዚህ ጋር ደግሞ YouTube ነው። ስትገቡ YouTube channel ውስጥ ነው የሚያስገባችሁ። እዚህ ጋር ደግሞ ምን አለ? ሶስት ነጠብጣብ አለ ማለት ነው። ማለት እዚህ ጋር ሶስት ነጠብጣብ የምታደርጉታላችሁ አንድ ጊዜ እሱን ትነኩታላችሁ ማለት ነው። ከዛም በኋላ እሱን ስትነኩት እዚህ ጋር ምን ያመጣላችኋል? Delete forever የሚለው እዚህ ጋር ያመጣላችኋል ማለት ነው።
እዚህ ጋር edit የሚለው ምንድን ነው? Copyright ካለባችሁ ቆርጣችሁ ለማውጣት፣ ያለባችሁ ቦታ ላይ ያለችበት ቦታ ላይ ቆርጣችሁ ለማውጣት ምናምን ነው የሚጠቅማችሁ። እዚህ ጋር download ለማድረግ ነው። እዚህ ጋር የ share እንትን የሚለው አይጠቅማችሁም። እሱን ዋና ግን የእናንተ ምንድነው ለመ delete ስላለባችሁ ነው። ለሱ ብቻ ልንገራችሁና ለውጣ። እዚህ ጋር ያለው ነገር delete አንድ ጊዜ ትነኩታላችሁ። Delete ስላላችሁ ብቻ አይደልትላችሁም እዚህ ጋር ማለት ነው። Delete ስላላችሁ ብቻ ሊደልትላችሁ አይችልም። እዚህ ጋር ከታች ምን ያመጣላችኋል? ይህን delete የሚለውን ከነካችሁ በኋላ ከታች እንደዚህ ነው ይመጣላችኋል ማለት ቪዲዮን ለብቻው ይዞት ይወርዳል ወደ ታች። ከዛም በኋላ እዚህ ጋር የ right ምልክቷን ከታች አንድ ጊዜ እንደዚህ ታደርጉታላችሁ ማለት ነው። ከዛም በኋላ እንደዚህ ካላረጋችሁ ግን delete አይመጣላችሁም በፍጹም ማለት ነው። በፍጹም delete ይመጣል። አሁን እዚህ ጋር delete አለ አይደል? ግን አልበራም አረንጓዴ። እዚህ ጋር cancel የሚለው ብቻ ነው የበራው ማለት ነው። ስለዚህ እዚህ ጋር delete የሚለው እንዲበራላችሁ ምንድነው ማድረግ አለባችሁ? Right የሚለውን አንዴ ታበሩታላችሁ። Already right ካረኩት በኋላ እዚህ ጋር ምን መጥቶልኛል? የ delete ምልክቱ መጥቶልኛል ማለት ነው። ስለዚህ የ delete ምልክትን ካላበራችሁት ሊመጣላችሁ አይችልም። ስለዚህ ምንድነው የማደርገው? Delete የሚለውን ደልቼ አሳያችኋለሁ። አሁን ለምሳሌ ነው delete የሚለውን ነካሁት አንዴ ማለት ነው። አጠፋልኝ። ይኸው እንደምታዩት እዚህ ጋር ሁለት ቪዲዮ ነበረ ቅድም የነበረኝ። አሁን ግን ስንት ቪዲዮ እንዳለኝ ተመልከቱ። አንድ ቪዲዮ ነው ያለኝ ማለት እዚህ ጋር شوف live የሚለው አንድ ቪዲዮ ብቻ ነው ያለኝ ማለት ነው። ስለዚህ በዛ መልኩ ቤታችሁ ማጽዳት ትችላላችሁ። ቤታችሁ ካላጸዳችሁ ዛማ ከሆነ ተገቢ አይደለም፣ ጥሩ አይደለም። በቃ ምንም ቀላል ነው። ትገባላችሁ እዛ ላይ እዚህ ጋር ሁለተኛ እንትን ላይ ቀይ ምልክቷን ትነኩታላችሁ። እሱን ከነካችሁ በኋላ ደግሞ ሌላ ነገር ምንም መነካካት አያስፈልግም። ምንም አትነካኩት። ስለዚህ ደግሞ copyright ካለባችሁ እንዲቆርጡ ቆርጣችሁ ማውጣት እንዳለባችሁ ምናምን ማወቅ ከፈለጋችሁ እሱን ቪዲዮ እሰራላችኋለሁ። ስለዚህ ሁላችሁም ለቻናሌ አዲስ ለሆናችሁ like፣ subscribe አድርጉኝ። ሀሳብ አስተያየት ደግሞ ካላችሁ ደግሞ description ላይ comment አስቀምጡልኝ። የትኛችሁንም መልስ ጥያቄ መልሳለሁ ብዬ ኢንሻአላህ ባላህ ፍቃድ። በውስጥም ደግሞ የምትፈልጉት ነገር ካለ፣ አንዳንድ profile መስራት ካልቻላችሁ፣ ለቻናላችሁ ማስታወቂያ መስራት ለምትፈልጉ ላልቻላችሁ ግን እኔ እተባበራችኋለሁኝ። በቅንነትና ባለኝ ሰዓት እንኳን አብቃቅቼ ልረዳችሁ ዝግጁ ነኝ። እሺ፣ እና ሰላም መልካም ውሎ ይሁንላችሁ። ቻናሌን subscribe አድርጉ። ለእህት ወንድሞቻችሁ ለምታውቁት ሰው share አድርጉና እኔንም ተዘግቶብኝ ነውና ትንሽ ወደ ኋላ እንዳልመለስ አሁን ከፍ እያልኩኝ ነውና ኢንሻአላህ እንድትተባበሩኝ በአክብሮት ጠይቃለሁ። መልካም ውሎ ይሁንላችሁ።